ክረምት already ገብቷል አይደለም? I promise you፣ ይሄ የምታደርጉ ከሆነ by the end of the summer hopefully እንደ እግዚአብሔር ፈቃድ ጥሩ result ታያላችሁ። I promise። So በዚህ summer income ኣችሁን ለማሳደግ፣ እውቀታችሁን ለማግኘት፣ overall 360 ዲግሪ ራሳችሁ ላይ መስራት ከፈለጋችሁ start። Social media የምትጠቀሙ ከሆነ፣ creator ሳትሆኑ just consume የምታደርጉ ብቻ ከሆነ እራሱ use that to your best። እንደዚህ አይነት mistake ሰዎች ይሰራሉ፣ ተማሩ እያልኳችሁ ነው ያለሁት። Scholarship የምትፈልጉ ሰዎች እዚህ ላይ አብዛኛው ሰው in today's world is okay እረዳሃለሁ፣ ግን እኔ ምንድን ነው ማገኘው ነው። Keep knocking at those doors because እኔ እዚህ ቁጭ ብዬ ለእናንተ የምነግራችሁ it's not for nothing. I want to succeed። ስለዚህ income ኣችሁን ማሳደግ የምትፈልጉ ከሆነ፣ connection ኣችሁን ማብዛት የምትፈልጉ ከሆነ፣ እውቀት ማግኘት የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። Hey, what's up you guys፣ እንዴት አላችሁ? ሰላም አላችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። በዛሬ ቪዲዮ ተማሪም ሁኑ፣ ሰራተኛም ሁኑ፣ ወንድም ሁኑ፣ ሴትም ሁኑ፣ ወጣትም ሁኑ፣ ወጣትም አትሁኑ፣ ይሄ ቪዲዮ ለሁላችሁም የሚሆን ነው። ክረምት already ገብቷል አይደለም? ምን ያህሎቻችን እየተጠቀምንበት ነው ያለው? July almost ሊያልቅም ነው። ያለችውን ጊዜ እንዴት አብቃቅተን summer ኣችን ተጠቅመን አዲስ ዓመት ሲመጣ ብቁ ሆነን እንገኛለን የሚለውን ሶስት ሀሳቦች አነሳላችኋለሁ። ስለዚህ income ኣችሁን ማሳደግ የምትፈልጉ ከሆነ፣ connection ኣችሁን ማብዛት የምትፈልጉ ከሆነ፣ እውቀት ማግኘት የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው እና እስከ መጨረሻው ድረስ ተከታተሉ። No ምን ያህል ሰው ይህን እንዳላችሁ ባላቅም፣ አንድ ሰው በተለይ በአሁን ዘመን income ኡን knowledge ኡን ማሳደግ ከፈለገ connection ግድ ይላል። You guys፣ ማንን ታውቃለህ ነው ዘንድሮ። ስራም ለመቀጠር ሌላም ሌላም ነገር opportunity unlock ለማድረግ ማን ያውቅሃል፣ ማን ያውቅሻል፣ ማንን ታውቂያለሽ ነው። Unfortunately even እዚህ ሀገር ራሱ እንደዛ ነው። Networking በሚለው ስም አስገቡት እንጂ በዝምድና ነው ነገር። I mean, it's not ዝምድና ዝምድና per se፣ ግን በቃ ሰው ማወቅ አለባችሁ period። Okay። ይህንን ግን ለመልካም መጠቀም እንችላለን። እንዴት ብትሉኝ even ከሌሎች፣ even ከቀጣሪም perspective or ያንን እድል ከሚሰጠን ሰው perspective አንጻር ስታዩት it's actually not bad። ማለትም እኔ የማውቀውን ሰው ብቀጥር ከማላውቀው ሰው ይልቅ more comfortable ያደርገኛል። ለምን? ሰው ስለሆንኩ። ሌላም ሰው እንደዛ ነው። ለምን መሰላችሁ? የምናውቀውን ሰው ለምናውቀው ሰው opportunity ውን ስንሰጥ ቢያንስ አንድም ይጠቀምበታል፣ I don't know, like አንድም ይጠቀምበታል or ትጠቀምበታለች ብለን ባለሙሉ እምነት እንሆናለን፣ እናምናለን። ምክንያቱም የማናውቀው ሰው ለምን intention ሊጠቀመው እንደፈለገ አናውቅም። ያንን opportunities እውነት ይጠቀመዋል ወይ ብሎ ለማሰብም ይከብዳል ስለማናውቀው በጊዜው። ምክንያቱም አንዳንዴ ለፍታችሁ ጥራችሁ ግራችሁ የምትሰጡት opportunity አንዳንድ ሰው like ይበትነዋል እና ይህ እኔ ስንት ስንት ሰው ባለበት ምናምን ትላላችሁ ማለት ነው። ስንት ማግዘው ባለበት ትላላችሁ። ስንት ይህን opportunity እድል ቢያገኙ እጃችንን ስመው የሚቀበሉ እያሉ ትሉና ትበሳጫላችሁ። ስለዚህ አንዳንዴ የምናውቀው ሰው ሲኖር ያ እድሉን የሚሰጠን ሰው፣ exposure ኡን የሚሰጠን ሰው፣ experience ኡን የሚሰጠን ሰው comfortable ይሆናል። ገባችሁ? ስለዚህ ለዚህ ነው ሰው ማወቁ ማይከፋው። So እኛ positive side ኡን ይዘን ለመልካም ነገር እንጠቀመዋለን። So ይህን ስል ምን ለማለት ፈልጌ ነው? LinkedIn ካሌላችሁ what are you guys doing? Seriously guys, LinkedIn right now business owner ም ሁኑ፣ ተማሪም ሁኑ፣ ስራ ፈላጊም ሁኑ፣ የፈለጋችሁትን like as long as opportunity ማግኘት የሚፈልግ ሰው ካለ LinkedIn ግዴታ ነው። Please, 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 please LinkedIn ክፈቱ። ካልከፈታችሁ፣ ከፍታችሁ ደግሞ አጠቃቀሙን ካላወቃችሁ የተለያየ ቪዲዮ ፈረንጆች ሰርተዋል። እኔም እንድሰራ ከፈለጋችሁ just LinkedIn ብላችሁ comment አድርጉ። Comment ስር እሰራላችኋለሁ። ምንም ችግር የለውም ለእኔ። I'm here to serve you guys, so I'll be happy to do those videos if you want to.
ስለዚህ LinkedIn የሚሰጠውን feature ኦች ተጠቅማችሁ እንዴት እድሎችን unlock እንደምታደርጉ ቪዲዮ ሰራላችኋለሁ። ምን ችግር የለውም። I've been on LinkedIn for about 2 to 3 years, I would say. I kid you not. ኢትዮጵያም ያሉ እዚህም ያሉ investor ነሽ፣ ዶክተር ነሽ፣ lawyer ነሽ፣ የተለያዩ የሚታወቁ company የሚሰራ ሰው፣ የተለያዩ like higher position ላይ ያሉ ሰዎች እንዳለ connection ኑ አለኝ። Well, this does not mean that I talk to them every day, ግን at least in case የሆነ ነገር unlock ማድረግ ብፈልግ፣ opportunity ብፈልግ ራሴን expose ማድረግበት space አለኝ። ገባችሁ? ምክንያቱም connected ሆነናል። እኔ connection ልኬላቸው or እነሱ connection ልከውልኝ connected ሆነናል። ገባችሁ? So easily message ማድረግ ይቻላል። You see ምን ያህል እንደሚጠቅም። እንደውም good example ልስጣችሁ። የሆነ ጊዜ ያመንኩ ሰው ብር ከድቶኝ ምናምን ነገር አንድ ቪዲዮ ላይ አውርቼዋለሁ። እናንተም ተጠንቀቁ በሚል ማለት ነው። እና የዛኔ ሰዎች lawyer አዋሪ ሲሉኝ LinkedIn ላይ ሄጄ፣ I kid you not, lawyer እፈልጋለሁ፣ የሚያማክረኝ ሰው እፈልጋለሁ፣ ብቻ like lawyer ኦች ማግኘት እፈልጋለሁ ስል post ባረኩኝ በደቂቃ ውስጥ ነው እኔ ያለው ምን ላግዝሽ፣ ምን ነበር ብሎ እንዳለ lawyer connect ያደረኩት lawyer በአጠቃላይ እያናገረኝ፣ imagine። እና እኔ situation ኑን push ባረግ like የሚያግዘኝ አልጠፋም ነበር ማለት ነው because of that connection። እና you see LinkedIn ምን ያህል እንደሚጠቅም። ስለዚህ LinkedIn ን ስራ ለመፈለግ ብቻ አይደለም፣ በተለይ በተለይ ለ connection በጣም በጣም አስፈላጊ ነው። Not just LinkedIn, social media የምትጠቀሙ ከሆነ፣ creator ሳትሆኑ just consume የምታደርጉ ብቻ ከሆነ እራሱ use that to your best, okay። ዝም ብሎ chat ለመደራረግ፣ ጊዜ ለመግደል አትጠቀሙት you guys። አሁን እኮ ጊዜው እየዘመነ ነው። እሱ ይሄ ነገር እያለፈበት ነው ያለ። Even social media ላይ ራሱ reach out to people you look up to. "Hey, I wanna learn from you፣ ከአንቺ ከአንተ መማር እፈልጋለሁ፣ or እንደዚህ አይነት ጥያቄ ነበረኝ፣ could you be my mentor?" Seriously ጠይቋቸው፣ reach out አድርጉ፣ አዋሯቸው። እና in case እድሎች ቢመጡ "Oh, እከሌን እኮ አውቀዋለሁ" ይላሉ። ለእናንተ ቻምፒየን ያደርጋሉ፣ ለእናንተ advocate ያደርጋሉ ማለት ነው። ስለዚህ ብትችሉ ብትችሉ በቀን አንድ ሶስት፣ LinkedIn ላይ ከሆናችሁ አንድ ሶስት፣ እንደ አሁን summer ስለሆነ እና ጊዜ ካላችሁ ከ5 እስከ 10 connection በቀን ላኩ። ማለት ይሄ like የ30 ደቂቃ ነው እያወሯችሁ ያለሁት። And then if they reply back and then if they accept your request, message ላኩላቸው። ዝምም ካሉ ደጋግማችሁ ላኩ። Right? ድርቅ ያለ ሰው አንድ ቀን፣ ባይገርማችሁ እሸቱ ነው ማን ነው እንዲህ ያለው፣ በቃ like keep knocking at those doors። ከዛ ንገሯቸው፣ hey እንደዚህ እንደዚህ። አንዳንዴ ደግሞ የማየው ነገር ምንድን ነው፣ በተለይ opportunity የሚፈልጉ ሰዎች እኔ ይሄን ነገር እፈልጋለሁ፣ በእናትሽ እርጂኝ፣ በእግዚአብሔር እርጂኝ። ሰው እንዲህ ስላለ አይረዷችሁም። እርግጥ ኢትዮጵያውያን ልባቸው የራራ ስለሆነ ሊረዷችሁ ይችላሉ፣ ምንም ችግር የለም። ግን አንዳንድ ሰው they don't have time, and አብዛኛው ሰው in today's world is okay እረዳሃለሁ፣ ግን እኔ ምንድን ነው የማገኘው ነው unfortunately። ስለዚህ በተለይ በ opportunity wise እርዱኝ፣ እኔ ዲግሪ ይዤ እንደዚህ ተቀምጫለሁ አይደለም። That's not how you reach out። የምታዋሯቸው በዚህ መንገድ አይደለም። Ignore ነው የሚያደርጓችሁ እንደዚህ የምትሉ ከሆነ። But instead ምንድን ነው የምትሉት? Hey, እከሌ እከሌ እባላለሁ፣ ዲግሪ በዚህ አለኝ፣ experience ደግሞ በዚህ አለኝ፣ እዚህ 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 ቦታ ሰርቻ፣ እዚህ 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 ቦታ በመስራቴ ይህን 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 አካብቻለሁ። ክፍት የሆነ ቦታ አላችሁ ወይ? ለእኔ የሆነ opportunity አላችሁ ወይ? That's it, that's it, that's all you gotta do። አያችሁ፣ እንዲህ ሲሆን ቢያንስ "Oh, እከሌ ይህን ያህል experience አለው እንዴ? I think እንደዚህ አይነት ሰው ለመቅጠር የሚፈልግ ይመስለኛል። ቆይ እስቲ connect ላርገው፣ ቆይ እስቲ connect ላርጋት" ይላሉ። አያችሁ፣ ግን what if you're like, "Oh my gosh, እግዚአብሔር በእግዚአብሔር በማርያም እርዱኝ፣ እኔ እንደዚህ ነው እንደዚህ ነው እንደዚህ ችግር ነው እያወራችሁ ያላችሁት። I'm not saying መጥፎ ነው እያልኩ አይደለም። I'm not saying እንደዛ ማድረግ ተገቢ አይደለም እያልኩ አይደለም። ግን እውነት እድል ማግኘት የምትፈልጉ ከሆነ እናንተ የራሳችሁን skill እና experience you have to show it። ሰው በማዘን ብቻ እንዲያስገቧችሁ፣ በማዘን ብቻ እንዲቀጥሯችሁ አይደለም በቃ። ወይንም በማዘን ብቻ የሆነ opportunity ወይ ከልይ ሲያሳዝን ብለው እንዲሰጧችሁ አትጠብቁ። Right now ይሄ ነገር ብዙ አይሰራም። ድሮ ሰርቶ ሊሆን ይችላል። አሁን ግን አይደለም። አሁን ምን skill አለ ነው። አሁን ምን experience አለሽ ነው። እኔ እንድረዳሽ አንቺ ያለሽ ነገር ሊኖር ይገባል። ገባችሁ አይደለ? ይህን ከዛም ሰው perspective ስታዩት it's true, maybe እናንተ ብቻ ላትሆኑ ትችላላችሁ የምትጠይቋቸው። ስለዚህ ቢያንስ ያላችሁን ነገር ተናገሩ። Be professional, professional ሁኑ። ይሄ ነው እያዋጣ ያለው ዘንድሮ። Okay, so በዚህ summer income ኣችሁን ለማሳደግ፣ እውቀታችሁን ለማግኘት፣ overall 360 ዲግሪ ራሳችሁ ላይ መስራት ከፈለጋችሁ start reaching out to people። ከሰዎች ጋር connect አድርጉ። Strategic በሆነ መንገድ፣ በተጠና መንገድ፣ በዝም ብሎ አይደለም፣ ደስ ባለኝ አይደለም። Okay, committed ሆናችሁ I promise you by the end of the summer I promise you ይሄን የምታደርጉ ከሆነ summer ዋ ስታልቅ አዲስ ዓመት ሲመጣ hopefully እንደ እግዚአብሔር ጥሩ result ታያላችሁ። I promise you ይሄን የምታደርጉ ከሆነ፣ committed ሆናችሁ ማለት ነው። ይሄ አንዴ ሁለቴ ተደርጎ ምናምን አይደለም። ዛሬ ጀምሮ ማለት አሁኑ ነው የምላችሁ። ይህን ቪዲዮ ጨርሳችሁ ማድረግ የምትችሏቸው ነገሮች ናቸው። ሁለተኛው ደግሞ scholarship የምትፈልጉ ሰዎች ጊዜው አሁን ነው guys። እንደውም June አልፏል፣ July እየተገባደደ ነው ያለው። Still ግን ጊዜ አላችሁ። So please, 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 please፣ እኔ ከ5 እስከ 6 ዓመት ሳይሆነኝ አይቀርም ብላችሁ ነው በዚህ በ scholarship ማማከር እና በ scholarship እገዛ ዙሪያ፣ yeah፣ እና ብዙ mistake የማየው high school ተማሪዎች 12ን እንደጨረሱ ዩኒቨርሲቲ ቀጥታ ዩኒቨርሲቲ ሄደው መማር ሲችሉ፣ ማስተርስ ተማሪዎች maybe እነሱ ስራ ላይ ካሉ አላውቅም፣ ግን ብቻ ከዩኒቨርሲቲ ሲወጡና ማስተርሳቸውን መቀጠል right away ከፈለጉ right away መቀጠል ሲችሉ ውጭ ሄደው ማለት ነው። PhD ም እንደዛው ሲችሉ በትክክል ፕላን ካለማድረግ፣ information ስለሌላቸው፣ እነሱም committed ሆነው እነዚህን opportunity ዎች ማግኘት ስላልቻሉ ብቻ አንድ 2 3 ዓመት ቆይቶ የሚሄድ አለ። ወይንም ከዩኒቨርሲቲ አቋርጦ እንደ ከሀ የሚጀምር አለ ዩኒቨርሲቲ። እና please እንደዚህ አይነት mistake እናንተም አትስሩ። በቃ ይሄው ነገርኳችሁ አይደል? እንደዚህ አይነት mistake ሰዎች ይሰራሉ፣ ተማሩ እያልኳችሁ ነው ያለሁት። ስለዚህ ይሄ scholarship የምትፈልጉ ተማሪዎች ብቻ ካላችሁ ነው። ስለዚህ scholarship የምትፈልጉ ልጆች ካላችሁ document ኣችሁን አሰባስቡ please። እባክህ like እጃችሁን ይዤ ነው እየለመንኳችሁ ያለሁት። Please, just please። High school ም ተማሪ ብትሆኑ ማለትም 11 እና 12ን ውጭ ሀገር ይሄ boarding school ምናምን በ full scholarship ም ሆነ partial ም scholarship ሄዳችሁ መማር ብትፈልጉ ከሆነ ከአሁኑ ስራችሁን ጀምሩ። 10ኛ ክፍል ናችሁ አይደል? Summer ላይ ጀምሩ process ኡን ከአሁኑ። Process መጀመር ማለት ከእንቅልፍ ተነስቶ apply ማድረግ ማለት አይደለም። እሺ፣ it takes time፣ ጊዜ ይወስዳል፣ ሂደት አለው። ብዙ ሰው ማያውቀው ይሄንን ነው። በቃ scholarship ያገኘ ሁሉ በደቂቃዎች በ6 ወር በአንድ ወር ተጨርሶለት ይመስለዋል። I know የተለያዩ agent ኦች in fact እንደዚህ ነው market የሚያደርጉታል። በአንድ ወር የሚያልቅ፣ በ6 ወር የሚያልቅ፣ ከዛ ገንዘባችሁን ይዘው ይጠፋሉ። Yeah፣ አትሸወዱ። እንደዚህ የሚባል ነገር የለም። Scholarship በተለይ full ride የምትፈልጉ ተማሪዎች ጊዜ ይወስዳል፣ ያደክማችኋል። Something you have to understand። እኔ እውነት ነው እየነገርኳችሁ ያለሁት፣ ያለፍኩበትን ነው እየነገርኳችሁ ያለሁት። So ስሙኝ፣ so በትክክል ስሙና ማድረግ ያለባችሁን ይህን ቪዲዮ ስጨርሱ አድርጉ እና document ኣችሁን አስተካክሉ። ያ ማለት ትራንስክሪፕታችሁን አስተካክሉ። Recommendation letter ከአስተማሪና maybe church ም ከሆነ ከ church፣ ከ mosque ከሆነ ከመስጊድም ከሆነ መስጊድ፣ like ይሄ ምንድነው ይሄ መንፈሳዊ አገልግሎት ውስጥ ካላችሁ ነው ምላችሁ፣ ከነሱ ከስፖርት ውስጥ ካላችሁ፣ ብቻ ይሄ extracurricular activity ውስጥ ካላችሁና supervise የሚያደርግ አስተማሪም ሆነ ግለሰብ ካለ ከእነሱም recommendation ያስፈልጋችኋል። ማለት ግዴታ አይደለም ከእነሱ፣ ግን ይሄ ምንድነው application ኣችሁን strong ለማድረግ ከእነሱ ቢመጣ ጥሩ ነው። ምክንያቱም አስተማሪ የሚሰጠው perspective እና እነሱ የሚሰጡት perspective completely ስለሚለያይ የእናንተ ማንነት በተለያየ perspective ማየት ይፈልጋሉ። ይሄ dynamic የሆነ ሰውን ማግኘት ይፈልጋሉ።
ያ ደግሞ ከተለያየ ሰው recommendation ስታገኙ ነው። እና እነሱ ማዋራት ጀምሩ። ካሁኑ ጠይቋቸው። "Hey, እንደዚህ እንደዚህ እየሞከርኩ ነው እና recommendation ትጽፉልኛላችሁ ወይ? Teacher እከሌ፣ Miss እከሌ፣ እንደዚህ እንደዚህ ፈልጌ ነበር፣ ትጽፊልኛለሽ ወይ? ከአሁኑ መዘጋጀት ስላለብኝ ፈቃድሽን ልወቅ ብዬ ነው።" Right። ስለዚህ እነሱን ከአሁኑ ማናገር ይኖርባችኋል። በኋላ ልትልኩ application ኣችሁን ልትልኩ ስትሉ አይደለም ኢሜል ልካችሁ በእናታችሁ በእግዚአብሔር recommendation ኔን አስገቢልኝ የምትሉት። No, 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 it doesn't work that way። እነሱ ችላ ካሏችሁ ያ ሁሉ የሰራችሁት ልፋታችሁ ገደል ነው የሚገባው። ስለዚህ ያ እንዳይሆን recommendation ኣችሁን ከአሁኑ አዘጋጁ። መጠየቅ ካለባችሁ በአጠቃላይ አትጠይቁ። ቢያንስ እንደው undergrad ም masters ን PhD ም ነው እያወራ ያለሁት። አሪፍ scholarship ለማግኘት ቢያንስ ከአራት ከአምስት ሰው ብታገኙ በቃ strong candidate ነው። ስለዚህ recommendation ኣችሁን አዘጋጁ። Extracurricular ኣችሁ ላይ ስሩ። ይሄን አያይዤ አንድ ነገር እላችኋለሁ። ግን already የሰራችሁት ካለ እሱን አሰባስቡት፣ ማለት በጽሁፍ አስቀምጡት፣ brainstorm አድርጉት፣ brain dump አድርጉት። እዛ ላይ በቃ ይሄንን ሰርቻለሁ፣ በዚህ በዚህ ክለብ፣ ይሄንን ይሄንን at this organization እንደዚህ volunteer አድርጌያለሁ፣ at this organization, at this company intern አድርጌያለሁ ምናምን brainstorm አድርጉ። Like ከአይምሯችሁ አውርዱት፣ ወረቀት ላይ ይቀመጥ። So that next step ኣችሁ ላይ edit ብቻ ነው ማድረግ የሚኖርባችሁ። ወይኔ የት ነበር የሰራሁት? ምንድን ነበር የሰራሁት? ሰርተፍኬት ሰጠውኝ ይሆን ብላችሁ የምታስቡበት አይኖርም application ኑ ሊገባደድ ሲል። ስለዚህ start working on that። ሌላው እኔ ምንም extracurricular አልሰራውኝም፣ class ኤ ላይ ብቻ ነው focus ያደረኩት የምትሉ ከሆነ ጊዜው አሁኑ ነው። Go volunteer። መቄዶንያ ሂዱ፣ ጌርጌሴኖን ሂዱ፣ የወንድም ካሊድ foundation እዛ ሂዱ። ብቻ ይሄ volunteer ማድረግ የምትችሉበት እነ ሙዳይ የመሳሰሉት volunteer ማድረግ የምትችሉበት organization በአጠቃላይ አንዱን ምረጡና go ahead and volunteer, okay? And then volunteer ኣችሁን ስትጨርሱ ጻፉት። እከሌ እከሌ organization ይሄን ይሄን አድርጌያለሁ ከዚህ ጊዜ እስከዚህ ጊዜ። ሰርተፊኬት ግዴታ አይደለም፣ ከሰጧችሁ እሰየው፣ ግን ግዴታ አይደለም እንደ extracurricular ለማስገባት። So work on that, okay? CV resume ያችሁ ላይ ስሩበት። Internship ማግኘት ካለባችሁ company ዎችን አውሩ። እነሱ መጥተው ልቅጠራችሁ እስኪሏችሁ ድረስ አትጠብቁ። Which is why ቅድም connection ይኑራችሁ፣ connection ፍጠሩ ምለው ለዚህ ነው። LinkedIn ኣችሁን set up ካደረጋችሁ በኋላ reach out to companies, reach out to individual CEO ዎችም, I don't know, like HR, hiring manager, recruiter, reach out to them and say, "Hey, እከሌ እከሌ እባላለሁ፣ ይህን ይህን አለኝ፣ can I intern at your company?" Even for free, you guys, even for free መስጠት ከቻሉ እጃቸውን ስማችሁ ግቡ። ምክንያቱም now you need experience, okay, not ገንዘብ። I mean, again, yes, ገንዘብ ያስፈልጋል፣ ግን like ምንም experience ከሌላችሁ ነው እያወራ ያለሁት። አይ በገንዘብ intern አላደርግም ካሏችሁ አኩርፋችሁ አተዉ። ቢያንስ ለ experience ኣችሁ 3 ወር ሰርታችሁ ከወጣችሁ በቂያችሁ ነው፣ ባይከፈላችሁ እንኳን ማለት ነው። And then ግን most likely አሪፍ perform ካረጋችሁ፣ ቢያንስ ለ3 ወር ቆንጆ performance ካላችሁ you might have the opportunity full time ለመቀጠር next time፣ ገባችሁ? ወይንም ሌላ door open ያደርግላችኋል። እዛ ጋር እዛ company ውስጥ የምትፈጥሩት connection ሌላ ቦታ እንድትቀጠሩ ሊያደርጋችሁ ይችላል። And I heard, I think, Helena saying this, Helena አያሌው, again I mentioned her ከዚህ በፊት፣ ግን ስለሚገናኝ ነው አሁንም ድጋሚ mention ማድረጋት። የሆነን ሰው social media manage አድርገች በነፃ even ለ ride እንኳን እየከፈለች በሌላት ገንዘብ፣ በኋላ ላይ ግን ያ experience እጥፍ ብር አስከፍላ እንድትሰራ አረጋት። ዛሬ ላይ ደረሰችበት ደረሰች according to what she said, you see። ስለዚህ አይ ካልተከፈለኝማ የራሳቸው ጉዳይ አትበሉ። እነሱ ሌላ ሰው ማግኘት ይችላሉ። Guys, ለምኗቸው አሰሩ የሚሉ ሰዎች አያጡ። እናንተ ግን miss ታደርጋላችሁ opportunity ውን። እና reach out to them and even ask። እና አትጠብቁ እስክትጠየቁ ድረስ። Pride ኣችሁን ለጊዜው ዋጥ አርጉና ያን opportunity ያሳዱ። ከዛ experience ያላችሁ ስትሆኑ ደግሞ ተለምናችሁ ትገባላችሁ። እሱ ችግር የለውም። ስለዚህ scholarship የምትፈልጉ ሰዎች እዚህ ላይ ስሩ። Essay ያችሁንም፣ ሌላው ደግሞ የረሳሁት፣ essay ያችሁ ላይ በእናታችሁ ካሁኑ ጀምሩ። የ last minute የተጻፈ essay እና SOP ይታወቃል። ጊዜ ተወስዶበት የተሰራም SOP እና essay ይታወቃል። ስለዚህ admission ኖቹ ብዙ experience ያላቸው ናቸውና right away ነው የሚያውቁላችሁ። ይሄማ last minute የተጻፈ ነው፣ ጊዜም አልፈጅም ነው የሚሉት። ስለዚህ ከአሁኑ draft እያደረጋችሁ ጀምሩ። ስለዚህ ደግሞ ቪዲዮ already ሰርቻለሁ። Go ahead and watch it። ታች description ላይ ታገኛላችሁ። ከዚህ ቪዲዮ በኋላ እዩት። Essay SOP እንዴት እንደሚጻፍ explain አድርጌያለሁ። Go ahead and give it a watch፣ ይጠቅማችኋል። Scholarship apply ያደርጋሉ ብላችሁ ሀሳብ ያላችሁ ሰዎች ከአሁኑ decide አድርጉና ይሄን summer ኣችሁን በአግባቡ ተጠቀሙ። Please, I beg of you, alright። በሌላ ቪዲዮ ስመጣ at least እነዚህ ነገሮች ጀምሬያለሁ የሚባል ወሬ መስማት እፈልጋለሁ። Because እኔ እዚህ ቁጭ ብዬ ለእናንተ የምነግራችሁ it's not for nothing. I want you to succeed። ሶስተኛው ደግሞ አንድ monetize ልታደርጉ የምትችሉትን፣ ወጣትን ብትሆኑ ወይንም ደግሞ ወጣት ሆናችሁ ሌላ ስራ ከሌላችሁ፣ ምንም ስራ ማትሰሩ ከሆነ፣ just ትምህርት ብቻ ከሆነና ከትምህርቴ ጎን ለጎን የሆነ side hustle ቢኖረኝ፣ የሆነች ትንሽ ነገር ብጀምር ብላችሁ የምታስቡ ካላችሁም፣ እንዲሁም ደግሞ ስራ ኖሯችሁ ስራችሁ ግን በቂ ማይከፍል ካልሆነና side hustle መጨመር የምትፈልጉ ከሆነ monetize ልታደርጉ የምትችሉትን skill identify አድርጉና ማለትም አሁን ላይ market ኡ ምን ይፈልጋል፣ what's the demand, right away ይህን ኮርስ ብማር ቶሎ የሚቀጥረኝ ስራ ምንድን ነው፣ demand የቱ ጋ ነው ብላችሁ አጥኑና ለትንሽ ጊዜ፣ ይሄ ከ3 ቀን በላይ ሊፈጅባችሁ አይገባም። Research ለማድረግ ማለት ምን ብማር አዋጭ ነው የሚለውን ማለት ነው። Once identify ካደረጋችሁ በኋላ start learning። ማለት already የማታውቁት ከሆነ፣ ኖሌጁ ከሌላችሁ ቶሎ ኮርስ ውሰዱ። ኮርስ ውሰዱ ስላችሁ የግድ ብዙ ሺህ ብር ከፍላችሁ አይደለም። YouTube is your best resource። ስለዚህ YouTube ግቡና how to ብላችሁ ያንን መማር የምትፈልጉት ነገር እያስገባችሁ then ፈልጉ resource ኦች። እናንተ መማር የምትፈልጉትን organize አድርጉ ትምህርቶቹን። Okay, once organize ካደረጋችሁና የምትፈልጉትን ካገኛችሁ በኋላ committed ሆናችሁ ለወርም ለ summer እስኪወጣም ድረስ ተማሩት። ስትማሩ ዝም ብላችሁ አይደለም የምትማሩት። Okay, trial and error የሚባል ነገር አለ። እየሞከሩ፣ እየወደቁ፣ እየተነሱ መማር ማለት ነው። Say for example editing videos ቢሆን መማር የምትፈልጉት ዝም ብላችሁ አይደለም ይሄን አድርጎ ይሄን አድርጎ የሚለውን note የምትወስዱት። የሆነች ትንሽ ቪዲዮ ወስዳችሁ edit አድርጉ፣ ተለማመዱ፣ ራሳችሁን አለማምዱት ከቴክኖሎጂው ጋር፣ ከሶፍትዌሩ ጋር፣ okay፣ ከተማራችሁት skill ጋር። Like የተማራችሁትን right away apply ለማድረግ ሞክሩት። Once ምን ማድረግ እንዳለባችሁ ከገባችሁ በኋላ፣ ማለት ትንሽ knowledge ኡን ከያዛችሁት በኋላ then portfolio ኣችሁን ማሳደግ ላይ focus አድርጉ so that right away ትምህርቱን ስትጨርሱ at least you have something to show ለቀጣሪያችሁ ወይንም አብራችሁ መስራት ለምትፈልጉት ሰው ወይንም company ማለት ነው። Hey, እኔ እንዲህ እንዲህ ነገር knowledge አለኝ፣ እንዲህ እንዲህ ነገርም ሰርቻለሁ። Graphics design ም ይሁን video editing ም ይሁን whatever it is portfolio አሳዩ። Even finance ላይ እንኳን ቢሆን የተለያዩ example ኦች አሉ። እነሱን በማየት እናንተ በራሳችሁ መንገድ ሰርታችሁ ማሳያ ይሆናል። Okay, that's literally your CV and resume። ልዩነቱ እዚህ ጋር already የተሰራ ስራ ስለሆነ አይቶ እናንተን ለመቅጠር ሰው አይቸገርም። ስለዚህ የተለያዩ ታዋቂ፣ I think that's the easiest way፣ ታዋቂ የሆኑ ሰዎችን YouTube ትፈልጉና እናንተ በገባችሁ መጠን እና አሪፍ ነው ብላችሁ በምታስቡበት መልኩ edit አድርጉ ቪዲዮዎቻቸውን። Then ያንን እንደ portfolio ተጠቀሙ። አንድ ቦታ organize አድርጋችሁ አስቀምጡት። Notion፣ Google Drive መጠቀም ትችላላችሁ። Then ተምራችሁ ስትጨርሱ apply፣ እከሌ እከሌ መስራት ከእናንተ ጋር ፈልጋለሁ፣ here is my portfolio, take a look at my work, okay። So እነዚህም በማድረግ summer ኣችሁን አሪፍ አድርጋችሁ መጠቀም ትችላላችሁ።